ባለፈው ሳምንት ስንነጋገር የነበረው በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ ያለውን የእግዚአብሔርን ቃል ሐሳብ ነው። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ብሎ ይናገራል። በመጀመሪያ የሚለው ቃል ቅድመ ዓለም እንደሆነ፣ ቅድመ ዓለም ማለት ዘላለም ነው። ዘላለም ደግሞ የጊዜ ጽንሰ ሐሳብ የለም። የጊዜ ጽንሰ ሐሳብ የለም ማለት መቼ የለም። መቼ ከሌለ መቅደምና መቀዳደም የለም። መቅደምና መቀዳደም ከሌለ ደግሞ እግዚአብሔር ወልድ ከእግዚአብሔር አብ ጋር አብሮ የነበረ እንጂ ከአብ በኋላ የተገኘ አይደለም ብለን ነው ባለፈው ሳምንት ስንነጋገር የነበረው። ይሄ በመጀመሪያ የሚለው ቃል መሃሉ የትም የሆነ ዳሩ የትም ያልሆነ ከላይ ጠፈር ከታች መሰረት የሌለው የመለኮት ርዝመት እንደሆነ ተነጋግረናል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እነዚህን ሶስቱን ነው የምንመለከተው። Okay፣ የዮሐንስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 እስከ 18 ኢየሱስ ክርስቶስ እሱ እንዴት ሰው እንደሆነ የሚናገርና በክርስቶስ ኢየሱስ ያመኑ ሰዎች ስለሚያገኙት ውጤት የሚገልጥ አጭር መግለጫ ነው። እንደውም ትዝ ይላችሁ ከሆነ 18ቱ የዮሐንስ ወንጌል የመጀመሪያዎቹ ቁጥሮች የአጠቃላዩ የ21ዱ ምዕራፎች መቅድም ነው። ስለዚህ ዮሐንስ ጠቅለል አድርጎ በ18 ቁጥር ከጊዜ በፊት የነበረው እግዚአብሔር እንዴት ጊዜ ውስጥ እንደገባ፣ ከታሪክ በፊት የነበረው እግዚአብሔር እንዴት ታሪክ ውስጥ እንደገባ በእነዚህ 18 ቁጥሮች ያስቀምጥልናል። ይህንንም ደግሞ ማንም ሳይፈጠር ከዘላለም ዘመን አስቀድሞ ብሎ ይናገራል ዮሐንስ። እርሱ ከአብ ጋር እኩልነት ያለው ፍጹም አምላክ እንደሆነና ከአብ የተለየ አምላክ እንደሆነ ዮሐንስ በመጀመሪያዎቹ ቁጥሮች ያስቀምጣል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ይላል። በጣም የሚገርማችሁና የሚደንቀው የዮሐንስና የሙሴን አጻጻፍ በመጀመሪያ የሚለውን ቃል በመጽሐፍ ቅዱሳችን ውስጥ የሚጠቀሙት ሙሴና በዘፍጥረት መጽሐፍ ሐዋርያው ቅዱስ ዮሐንስ ነው። እነዚህንም ደግሞ ሁለቱም አምስት አምስት መጽሐፎችን ጽፈዋል። ሁለቱም የሌሉበትንም ዘመን ጽፈዋል፣ ገና የሚመጣውንም ዘመን ጽፈዋል ብለን አንስተናል። የሚገርመው ሙሴ በዘፍጥረት መጽሐፍ ምዕራፍ 1 በመጀመሪያ ብሎ ስለ ፍጥረት አፈጣጠር ሲጽፍ፣ ዮሐንስ ደግሞ በመጀመሪያ ብሎ መጀመሪያ ስለሌለው የፍጥረቶች ፈጣሪ ይጽፋል። ሙሴ በዘፍጥረት መጽሐፍ ምዕራፍ 2 ላይ ስለ አዳምና ስለ ሔዋን ጋብቻ ሲጽፍ፣ ዮሐንስ ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በሰርግ ቤት ስለተደረገው የመጀመሪያው ተአምራት ይጽፋል። አንዱ እዛ ጥግ ሌላኛው እዚኛው ጥግ ሆነው በአንድ መንፈስ የሚመሩ ስለሆነ የታሪክ አቀማመጣቸው በጣም የሚደንቅ ነው። ለምሳሌ ሙሴ በዘፍጥረት መጽሐፍ ምዕራፍ 3 ላይ ስለ ሰው ልጅ በኃጢአት መውደቅና ከኤደን ገነት መባረር ሲጽፍ፣ ዮሐንስ ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ስለ ዳግም ውልደትና ስለ ዘላለም ሕይወት ይጽፋል። ይህ እንዴት ያለ መናበብ እንደሆነ በጣም የሚያስገርም ነው። ሙሴ ከሺህ ዘመናቶች በፊት የጻፋቸውን እነዛን አጻጻፎች ያንኑ በሚመስል መልኩ ዮሐንስ ተከትሎ ያስቀምጥልናል። በአጠቃላይ ሐዋርያው ቅዱስ ዮሐንስ ኢየሱስን በሶስት አቅጣጫ ለዓለም ያስተዋውቀዋል። የመጀመሪያው እሱ ዘላለማዊ እንደሆነ ይናገራል። ሁለተኛ እሱ አካላዊ እንደሆነ ይናገራል። ሶስተኛ እሱ መለኮት እንደሆነ ይናገራል። ኢየሱስ ክርስቶስ ከድንግል ማርያም የተወለደው እሱ የዓለም መድኃኒት የሆነው በቀራንዮ መስቀል ላይ የተሰቀለው አንደኛ ዘላለማዊ እንደሆነ፣ ሁለተኛ ደግሞ አካላዊ እንደሆነ፣ ሶስተኛ እግዚአብሔር እንደሆነ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ሲል singleness ን ሳይሆን the sameness ን ነው የሚናገር። ቃልም እግዚአብሔር ነበር ብሎ ሲል ልክ እንደ አብ አካላዊ ማንነት ያለው መለኮት እንደሆነ ከዘላለም እንደሆነ ደግሞ ይናገራል ማለት ነው። ስለዚህ ወልድ ከአብ ጋር አብሮ የነበረ እንጂ ከአብ በኋላ የተገኘ አይደለም። ወልድ ሰው መሆኑ ታላቅ ተአምራት እንጂ የህልውናው መነሻ አይደለም። እሱ ዘላለማዊ እንደሆነ፣ እሱ በቅድመ ዓለም ውስጥ እንደነበረ፣ እሱ መለኮት እንደሆነ ዮሐንስ ያስቀምጥልናል።
ቻርለስ ራስል የተባሉ አስተማሪዎች ወልድ እሱ ከአብ በኋላ የተገኘ፣ ሰማይና ምድርን ለመፍጠር የተፈጠረ ፍጡር አድርገው ያስተምራሉ። እሱ ግን በፍጹም ስህተት ነው። ለምሳሌ ጌታ ኢየሱስ ክርስቶስና መጥምቁ ዮሐንስን ስትመለከቷቸው መጥምቁ ዮሐንስ ኢየሱስ ክርስቶስን በስጋ ልደት በ6 ወር ይበልጠዋል። ነገር ግን መጥምቁ ዮሐንስ በዛ ዘመን በጣም የሚፈራና የሚከበር ነው። ብዙ አይሁዶች የሚሰሙትና የሚከተሉት ነው። ራሱ መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ ክርስቶስ ሲመሰክር በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ላይ ከኔ በኋላ የሚመጣ አለ ከኔ በፊት ነበር አለ። Okay፣ ዮሐንስ ስለ ኢየሱስ ሲመሰክር ከኔ በኋላ የሚመጣው ከኔ በፊት ነበረ ካለ ኢየሱስ ከዮሐንስ በፊት የነበረው በመለኮትነት እንጂ በሰውነት አይደለም። Okay፣ ብቻ አይደለም። ስለ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 30 አካባቢ ወይም 58 አካባቢ ስታነቡ እንደዚህ ይላል፣ እኔ ከአብርሃም በፊት ነበርኩ አለ። ከአብርሃም በፊት ነበርኩ አለ። የዘመንን አቆጣጠር መቁጠር ከጀመራችሁ በአብርሃምና በኢየሱስ መካከል የሺህ ዘመናት ልዩነት አለ። የሺህ ዘመናት ልዩነት አለ። ኢየሱስ እኔ ከአብርሃም በፊት ነበርኩ ብሎ ሲል የ30 ዓመት ወጣት ነበረ። የ30 ዓመት ወጣት ነበረ። ስለዚህ እርግጠኛ እንድትሆኑ የምፈልገው ኢየሱስ ከአብርሃም በፊት የነበረ ከሆነ ኢየሱስ ከአብርሃም በፊት የነበረው በመለኮትነት እንጂ በሰውነት አይደለም። Okay፣ እርግጠኛ እንድትሆኑ ሌላ ደግሞ የምፈልገው ጉዳይ ምንድን ነው? እሱ ሰው ከመሆኑ በፊት መለኮት ነው። እሱ ሰው ከመሆኑ በፊት አምላክ ነው። በጣም ብዙ ሰዎች የሚፈሩትና የሚደነግጡት ጉዳይ ይሄን መቀበል ነው። አንድ ክርስቲያን ክርስቲያን ያደረገው መዘመሩ፣ ልሳን ማውራቱ ወይም ደግሞ ሌላ ቁሳቁሶችን ማግኘቱ መፈወሱ ሳይሆን ይሄ በቤተልሔም ግርግም የተወለደው ኢየሱስ በድንግል ማርያም ማህፀን ከማደሩ በፊት ከዘላለም ዘመን አስቀድሞ ሰማይና ምድር ሳይዘረጉ በፊት እሱ መለኮት ነው። እሱ መለኮት ነው። Okay፣ ሰው ከመሆኑ በፊት አምላክ ከሆነ ሰው ከሆነ በኋላ ደግሞ አምላክም ሰውም ሆነ። ሰው ከመሆኑ በፊት መለኮት ነበር። ሰው ከሆነ በኋላ ደግሞ አምላክም ሰውም ሆነ። በጣም የሚደንቃችሁ ነገር ልንገራችሁ። ኢየሱስ ክርስቶስ ዮሐንስ ሲናገር ከኔ በኋላ የሚመጣው እሱ ከኔ በፊት ነበረ ብሎ ካለ ከዮሐንስ በፊት የነበረው በሰውነት ሳይሆን በመለኮትነት ነው። በመለኮትነት ደግሞ ከሆነ ኢየሱስ ከአብ ጋር የነበረው በጥገኝነት ሳይሆን በእግዚአብሔርነት ነው። ጻፉልኝ ይሄንን። ኢየሱስ ከአብ ጋር ከዘላለም የነበረው በጥገኝነት ሳይሆን በእግዚአብሔርነት ነው። እግዚአብሔር ሆኖ እንጂ ጥገኛ ሆኖ። አንዳንድ ሰዎች ወልድ የተወለደው ለስራ ረዳትነት ይመስላቸዋል። መንፈስ ቅዱስ የወረደው ጥበብ ለማዋጣት ይመስላቸዋል። በፍጹም mission ነው ወደ ምድር ያመጣው እንጂ እሱ ከዘላለምም ከእግዚአብሔር ጋር አብሮ እኩል፣ አብሮ ሕያው፣ አብሮ ዘላለማዊ ሆኖ ይኖር የነበረ መለኮት ነው። ኢየሱስ እግዚአብሔር ነው። ይሄ ነገር በጣም ብዙ ሰዎችን ያበሳጫቸዋል፣ ግራ ያጋባቸዋል፣ confusion ውስጥ ነው የሚከታቸው። ኢየሱስ እሱ እግዚአብሔር ነው ስንል እሱ እግዚአብሔር ከሆነ ብለው የሚያነሷቸውን ጥያቄዎች በኋላ እናያለን። ግን ደስ የሚለው ነገር ኢየሱስ እሱ እግዚአብሔር ነው። ጴንጤ የመሆንህ ብቸኛው አንዱ ማሳያ ኢየሱስ እሱ እግዚአብሔር መሆኑ ነው። Okay፣ ታዲያ እሱ ከዘላለም የአብ ልጅ ከሆነ፣ ከዘላለም ልጅ ከሆነ ዮሐንስ በመጀመሪያ ቃል ነበር ብሎ ከሚል በመጀመሪያ ወልድ ነበር ለምን አይልም? በመጀመሪያ ልጅ ነበር ለምን አይልም? ወልድ ማለት ልጅ ማለት ነው። በመጀመሪያ ልጅ ነበር ብሎ ለምን አይልም? ወይም ደግሞ okay እሱ እግዚአብሔር ከሆነ በመጀመሪያ ቃል ነበር ለምን ይላል? በመጀመሪያ እግዚአብሔር ነበር ለምን አይልም? የሚሉ ጥያቄዎች ይነሳሉ። ዮሐንስ በመጀመሪያ ቃል ነበር ያለበት ምክንያት ዋነኛው ሁለት ነው። የመጀመሪያው ምንድን ነው? በልጅነት የተጠቀሱ ብዙ አካሎች በመጽሐፍ ቅዱስ ውስጥ አሉ። ለምሳሌ የሴት ዘር የእግዚአብሔር ልጆች ተብለው ተጠቅሰዋል። ሁለተኛው መላእክት የእግዚአብሔር ልጆች ተብለው ተጠቅሰዋል። ስለዚህ ዮሐንስ ሲጽፍ ስጋ የሆነው እሱ ቃል እንደሆነ በማያሻማ መልኩ ይሄ ቃል የሱ ብቻው ስሙ ስለሆነ ግር እንዳይላቸው እዚህ ጋር የሴት ዘሮች የእግዚአብሔር ልጆች ተብለዋል። በሌላ ቦታ ደግሞ የመላእክት ልጆች የእግዚአብሔር ልጆች ተብለዋል። የትኛው ልጅ ነው ስጋ የሆነው ሲባል ወልድ። ለምሳሌ እግዚአብሔር ነበር ብሎ ቢል እግዚአብሔር በመለኮት አንድ በአካል ሶስት፣ የትኛው የስላሴ አካል የሚለው ጥያቄ ይፈጥራል። ስለዚህ በመጀመሪያ ቃል ነበር አለ። ይሄንን ልብ እንድትሉ ያስፈልጋል። Okay፣ አሁን የምናየው እንዲህ ብላችሁ ጻፉ። ቃልም በእግዚአብሔር ዘንድ ነበር በሉ። አሁን የመጀመሪያው ፈተናል። የፈተነው በመጀመሪያ ቃል ነበር አለ። በመጀመሪያ ቃል ነበር ማለት ምን ማለት እንደሆነ አይተናል። ቃልም በእግዚአብሔር ዘንድ ነበረ ምትለዋን ነው አሁን የምናየው። ቃልም በእግዚአብሔር ዘንድ ነበረ። ቃልም በእግዚአብሔር ዘንድ ነበር። Okay፣ ቃልም በእግዚአብሔር ዘንድ ነበር ማለት አካላዊ ነው ማለት ነው። ጻፉ። ቃልም በእግዚአብሔር ዘንድ ነበር ማለት አካላዊ ነው። በመለኮታዊ ባህሪ የወልድ ክብሩም ታላቅነቱም ንግስናውም ከመንግስቱ ባለመምጣቱ፣ መንግስቱ ከሱ በመምጣቱ፣ በጠላቶቹ ሳይከፋፈል በሚከፋፈሉ ሳያንስ፣ በማዕረግ ልዩነት ሳይቃወስ፣ በስፍራ ሳይወሰን፣ በእንቅስቃሴ ሳይለወጥ ኢየሱስ እሱ አስቀድሞ ከአብ ጋር አብሮ ሕያው፣ አብሮ እኩል፣ አብሮ ዘላለማዊ የሆነ አካል ነው እያለ ነው ዮሐንስ። ምን ማለት ነው? በሌላ አማርኛ በጠላቶቹ ሳይከፋፈል በሚከፋፈሉ ሳያንስ ማለት ምን ማለት ነው? ይገርምሃል። የዛሬ 20 ዓመት ኢየሱስን የተቀበሉ ሰዎች ከተቀበሉበት መጠን ዛሬ ኢየሱስን የተቀበሉ ሰዎች በመጠን አያንስም። በሚከፋፈሉት ሰዎች፣ ኢየሱስን በሚቀበሉ ሰዎች እግዚአብሔርነቱ ሳያንስ፣ ፍቅርነቱ ሳያንስ፣ ቸርነቱ ሳያንስ በዓለም ላይ በጣም ብዙ ቢሊየን ቁጥር ያላቸው ሰዎች ኢየሱስን ተቀብለውታል። ስለዚህ ዛሬ እኔ እናንተ ኢየሱስን መቀበላችን ከዛሬ 10 ዓመት በኋላ ለሚቀበሉ ሰዎች ከኢየሱስ ባለጠግነት አይቀንስባቸውም። በጣም የሚገርምህ በሚከፋፈሉ ሰዎች አያንስም። እሱ ደግሞ ይገርምሃል፣ በጥላቻና በክፋት ከተነሳ ለጠላቶቹ የማይከፋፈል፣ ለሚከፋፈሉት ደግሞ የማያንስ፣ ንግስናው ከራሱ የመጣ፣ ከመንግስቱ ያልመጣ፣ መንግስቱ ራሱ ከራሱ የመጣ አካላዊ ነው ማእሱ። እኔ በህይወቴ በጣም ከተደሰትኩበት ቃል አንዱ ይሄ ነው። በጠላቶቹ ሳይከፋፈል በሚከፋፈሉት ሳያንስ። ይገርምሃል፣ ብዙ ጠላቶች አሉበት፣ አንዳቸውም ግን እሱን አልተከፋፈሉትም። የተቀበሉት ብቻ፣ እነሱ ያመኑት ብቻ ተቀብለውታል። ሲቀበሉት ግን እኔ ስቀበለው፣ አንተ ስትቀበለው፣ ቀጥሎ ያለው ሲቀበለው ሳይሸራረፍ ከክብሩ፣ ከፍቅሩ ሳይሸራረፍ፣ ከማንነቱ ሳይሸራረፍ። እስቲ በደንብ አድርገህ አሜን በል። አሜን ነው ወይ? Okay፣ በደንብ ስሙኝ። ማንኛውም ህልውና ያለው ነገር ሁሉ የራሱ የሆነ ባህሪና አካል አለ። ስሙኝ። ማንኛውም ህልውና ያለው ነገር ሁሉ የራሱ የሆነ ባህሪና አካል አለ። እሺ፣ ባህሪ ማለት የአንድ ህልውና ጥንተ መሰረት ወይም የተፈጥሮ ምክንያት ማለት ነው። አካል ማለት ደግሞ የህልውናው መገለጫ ማለት ነው። በደንብ ስሙኝ። ማንኛውም ህልውና ያለው ነገር ሁሉ ሁለት ነገር አለው፣ ባህሪና አካል። ባህሪ ማለት የአንድ ህልውና ጥንተ መሰረት ወይም የተፈጥሮ ምክንያት ማለት ነው። አካል ማለት ደግሞ የህልውናው መገለጫ ማለት ነው። ባህሪና አካል የተለያዩ ናቸው እንጂ ተለያይተው አይገለጹም። Okay፣ በደንብ ስሙኝ። ዮሐንስ በመጀመሪያ ቃል ነበር ብሎ ሲል ለህልውናው የተፈጥሮ ምክንያት የሌለው ወይም ለራሱ ጥንተ መሰረቱ ራሱ፣ ለራሱ ጥንተ መሰረቱ ራሱ። ቃልም በእግዚአብሔር ዘንድ ነበረ ብሎ ሲል ይሄ ህልውና የሚገለጥበት አካል ያለው፣ አካል ይዞ የሚኖር ህልውና ነው እያለ ነው። ምን ማለት ነው ይሄ ማለት? በአጭር አማርኛ በደምብ ስሙኝ። አንዳንድ ሰዎች እኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ስንል ሶስት አምላክ ነው የምታመልኩት ይላሉ። እኛ አንድ ሁለት ብለን ያልነው ከላይ ጠፈር ከታች መሰረት ያለው፣ እንደዚህ አይነት ቁመት፣ እንደዚህ አይነት ክብደት ወይም ደግሞ ረዥም ዙፋን ላይ አብ መሀል ላይ ወልድ እዚህ ጋር መንፈስ ቅዱስ እዚህ ጋር ሆነው ጺማቸው ረዥም ሆነው እንደዛ የሚኖር እግዚአብሔር ነው የሚያስቡት። በደንብ ስማኝ። አካል ማለት የህልውና መገለጫ ማለት ነው። ባህሪ ማለት የህልውናው የተፈጥሮ ምክንያት ወይም ጥንተ መሰረት ማለት ነው። ምን ማለት ነው? የህልውናው ጥንተ መሰረት ወይም ደግሞ የተፈጥሮ ምክንያት ማለት። እኔ ለምሳሌ ለተፈጥሮ ምክንያት አለኝ። እናትና አባቴ፣ እናትና አባቴ ምክንያት አለኝ። ይኸውላችሁ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብላችሁ ሶስት አካል ያላችሁት manifestation of the Spirit እንጂ tokko lama sadii ብላችሁ ወይም አንድ ሁለት ሶስት ብላችሁ ልክ እንደ ግዑዝ አካል ቆጥራችሁ ይሄው እግዚአብሔር፣ ይሄው ወልድ፣ ይሄው መንፈስ ቅዱስ ብላችሁ ቁጭ ቁጭ የምታደርጉት ዕቃ አይደለም፣ ቁስ አይደለም። Manifestation of the Spirit ነው። ልክ መንፈሱ ሲገለጥ የአንድ ህልውና መገለጥ አካል ይባላል። ባህሪ ማለት ደግሞ የአንድ ህልውና ያለው ነገር ጥንተ መሰረት ወይም የተፈጥሮ ምክንያት ማለት ነው። ስለዚህ ዮሐንስ በመጀመሪያ ቃል ነበረ ብሎ ሲል ለራሱ ጥንተ መሰረቱ ራሱ የተፈጥሮ ምክንያት የሌለው፣ ግን ይሄ ለራሱ ጥንተ መሰረቱ ራሱ የሆነ የተፈጥሮ ምክንያት የሌለው እግዚአብሔር እንዲሁ አየር ሆኖ ሳይሆን manifest የሚያደርግ፣ ራሱን የሚገልጥ አካል ያለው፣ አካል ያለው መለኮት ነው ማለት ነው። ይሄ ከገባ አይንን ቢያወጡ back አታደርግም። አይን እንደዚህ ቢጎለጉሉ ቢጎለጉሉ ኪስ ቢጎድል አይደለም፣ እንደዚህ አይንህን ቢያወጡ ይሄ አይን አትጠራጠርም ራሱ። ቆይ ስማኝ፣ በደንብ ስማኝ። የእሳት ነበልባል ከፍም ጋር ይኖራል። እውነት ውሸት? እውነት። የእሳት ነበልባል የሚኖረው ከፍም ጋር። ፍሙ ላይ ሳር ስትጥሉበት ነበልባሉ ይገለጣል። በደንብ ስሙኝ። የእሳት ነበልባል ከፍም ጋር ይኖራል። ፍሙ ላይ አምጥታችሁ ሳር ስታስቀምጡበት ነበልባሉ ቦግ ብሎ ይወጣል። የታየው የተገለጠው የእሳት ነበልባል ከፍም ጋር ሲኖር የነበረ እንጂ ከሌላ ቦታ የመጣ አይደለም። አቤት። Okay። ኢየሱስ ከአብና ከመንፈስ ቅዱስ ጋር ረቂቅ ሆኖ ሲኖር ሳለ ስጋ ሲሆን ለፍጥረት ተገለጠ። ሰዎች ሁሉ አዩት። ይሄ ማለት ግን የህልውናው መነሻ ሰው መሆኑ አይደለም። ሰው መሆኑ ታላቅ ተአምር እንጂ ሰው መሆኑ ከዙፋኑ ሳይወርድ፣ ከሶስትነት ሳይጎድል፣ ወደ ሁለትነት ሳይደመር፣ ያለመቀላቀልና ያለመደመር ፍጹም ሰው ፍጹም አምላክ ሆኖ። ወዳጆቼ፣ ቃል ስጋ ሲሆን ፍሙ ላይ የጣላችሁት ሳር ከፍሙ ጋር ያለመለየት ሲኖር የነበረውን ነበልባል በሳሩ አማካኝነት አርጋችሁ እንደምታዩት ወልድም ከአብ ጋር ሲኖር ሳለ ልክ ስጋ ሲሆን የሚዳሰስ ሲሆን የሚታይ ሆነ እንጂ ካለመኖር ወደ መኖር የመጣ ወይም ደግሞ ህልውናው እዛ ጋር የጀመረ መለኮት ነው ማለት አይደለም። ቆይ፣ ውሃ ባለበት ሁሉ እርጥበት አለ። እውነት ውሸት? እርጥበት ባለበት ሁሉ ውሃ አለ። ውሃ አለ ብላችሁ እርጥበት የለም አትሉም። እርጥበት አለ ካላችሁ at the same time ውሃ አለ ትላላችሁ። ወልድ ካለ አብ አለ፣ አብ ካለ ወልድ አለ። ሁለቱም manifestation ነው። እርጥበት ያላችሁት manifestation ኑ ነው። ውሃ ያላችሁት manifestation ኑ፣ manifestation of the Spirit ነው። አንድ ሁለት ሶስት ያላችሁት እንጂ እናንተ ሶስት ራስ ያለው አውሬ አይደለም የምታመልኩት። እንዴ መድኃኔዓለም ስማ፣ ጎልያድ ላይ እየተገረምክ ከኖርክማ ጎልያድ is none of your business። ጎልያድ ያንተ ጉዳይ አይደለም። የኤርትራ ባህር ተከፈለ ያንተ ጉዳይ አይደለም። የጎልያድ መውደቅ የእስራኤል ጉዳይ ነው። የኤርትራ ባህር መከፈል የእስራኤል ጉዳይ ነው። ያንተ ጉዳይ ኢየሱስ ነው። አንተን ክርስትና ውስጥ አምጥቶ ያስገባ ኢየሱስ ነው። በጣም conscious መሆን ያለብህ፣ በጣም ንቁ መሆን ያለብህ ኢየሱስ ሲወራ ለምን መሰለ? የዘላለም ሕይወት የሚወሰነው ስለ ኢየሱስ ባለ እምነትና መረዳት ነው። ኢየሱስን በተመለከተ ያለህ እምነትና መረዳት ያንተን eternal life determine ያደርገዋል። ደግሞ ይገርማል። ይሄንን Holy Spirit ካልገለጠልህ በስተቀር ይሄ በ geometry፣ በ algebra፣ በ calculus፣ በ integration፣ derivation፣ mathematics የሆነ ጉዳይ is called the branch of natural science ምናምን ብለህ አታመጣው። ቃልም በእግዚአብሔር ዘንድ ነበር ማለት አካላዊ ነበረ፣ አካል ያለው ነበር። Okay፣ የተረዳኝ ሰው አለ? ስለዚህ ኢየሱስ ክርስቶስ እሱ በመጀመሪያ ቃል ነበር፣ ዘላለማዊ ነው። ቃልም በእግዚአብሔር ዘንድ ነበር፣ አካላዊ ነው። አካላዊ ነው ብለን ስንል ምን እያልን ነው ብለህ ካልክ እያልን ያለ ነው አንድ ጉዳይ ነው። የመጀመሪያው እያልን ያለ ነው የትኛውም ህልውና ያለው ነገር ባህሪ ያለው አካል አለው። ባህሪ ስትል የተፈጥሮ ምክንያት ወይም ጥንተ መሰረት እያልክ ነው። አካል ስትል ግን የዚህ ህልውና መገለጫ ማለት ነው። መገለጫ ማለት ነው። ህልውናው ሲገለጥ አካል ብለህ ትጠራለህ። ባህሪ ብለህ ስትጠራ ግን እየጠራ ያለው የአንድን ህልውና ጥንተ መሰረት ወይም የተፈጥሮ ምክንያት። ስለዚህ ዮሐንስ በሁለት ቃሎች በመጀመሪያ ቃል ነበር ብሎ ሲል ጥንተ ምክንያት የሌለው፣ የተፈጥሮ ምክንያት የሌለው፣ ለራሱ ጥንተ መሰረቱ ራሱ አለና ቃልም በእግዚአብሔር ዘንድ ነበረ ብሎ ሲል እያለ ያለው አካላዊ ሆኖ ይኖር የነበረ ማለት ነው። ኢየሱስ እሱ እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ቃል እግዚአብሔር ነበረ። ቃል እግዚአብሔር ነው። የአዲስ ኪዳን ካህናት ቤተ ክርስቲያን እኔ በሕይወት ብኖርም ባልኖርም የእምነት አቋማችን ኢየሱስ 100% እግዚአብሔር 100% ሰው እንደሆነ፣ ቃል እግዚአብሔር እንደሆነ፣ እሱ እግዚአብሔር እንደሆነ ሰባት ነጥቦችን አሳይቻችኋል። ይሄን እናምናለን፣ እናስተምራለን። ደግሞ አንድ ጸሎት ጸልይላችኋለሁ። አንድ ጸሎት ጸልይላችኋለሁ። በዚህ ዓመት የመሰከራችሁለት ሰው ሁሉ ይዳንላችሁ። ቆይ እንደዚህ ጸለይኩላችሁ። እናንተና ዘሮቻችሁ በዚህ የእግዚአብሔር ቃል እውነት አይምሯቸው የተማረከ ይሁንላችሁ። ይሄ የወንጌል ኃይል ቤታችሁ ይግባ።